የአውሮፓ ቢዝነስ ፎረም በኢትዮጵያ በቀጣይነት ከመንግስት ጋር ለመስራት የሚያስችለውን የመግባቢያ ስምምነት ተፈራረመ። ስምምነቱን የአውሮፓ ቢዝነስ ፎረም በኢትዮጵያ ሊቀመንበር ቤንዲ ፓራትሬና የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው ናቸው የተፈራረሙት። የመግባቢያ ስምምነቱን በመንግስትና በግሉ ዘርፍ መካከል የልምድ ልውውጥና የጋራ ምክክር እንዲኖር ያስችላል ተብሏል። የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው የኢትዮጵያ መንግስት ከአውሮፓ ቢዝነስ ፎረም ጋር የረጅም ጊዜ አጋርነቱን ለማጠናከር ፍላጎት እንዳለው ጠቅሰዋል። በተለይም ትብብሩን የግሉን ዘርፍ ኢንቨስትመንትን በማጎልበት ላይ ትኩረት ማድረግ እንዳለበት አሳስበዋል። መንግስት እየተገበረ ባለው ማሻሻያ የሎጂስቲክ ዘርፍን ጨምሮ የመሰረተ ልማት አውታሮችን በመገንባትና የግሉን ዘርፍ ለሚደግፉ ተቋማት ትኩረት ሰጥቶ እየሰራ ይገኛልም ብለዋል። የአውሮፓ ቢዝነስ ፎረም በኢትዮጵያ ሊቀመንበር ቤንዲ ፓራትሬ በበኩላቸው የአውሮፓ ቢዝነስ ፎረም የግሉ ዘርፍ ችግሮቹን ለመፍታት ከኢትዮጵያ መንግስት ጋር ገንቢ ውይይት በማድረግ ችግሮች እንዲፈቱ ይሰራል ብለዋል። ወደ አውሮፓ ህብረት የሚገቡ የታዳጊ ሀገራት ምርቶች በሙሉ ከቀረጥ ነጻ እድል እንዲያገኙ የተደረገ ሲሆን መቀመጫቸውን ኢትዮጵያ ካደረጉ በርካታ ኩባንያዎችም እየተጠቀሙበት ይገኛሉ ሲሉ ገልጸዋል። የአውሮፓ ቢዝነስ ፎረም በኢትዮጵያ መሰረታቸውን አውሮፓ ባደረጉ ባለሀብቶች ተቋቁሞ ስራውን እንደ አውሮፓውያኑ አቆጣጠር በ2012 የጀመረ ሲሆን ዋና ዓላማውም ኢትዮጵያን ለአውሮፓ ባለሀብቶች ተመራጭ መዳረሻ ማድረግ መሆኑን የገንዘብ ሚኒስቴር መረጃ ያመለክታል። በአማራ ክልል ደብረ ብርሃን ከተማ የሚገኘው ቡርት ማልት ኢትዮጵያ የብቅል ፋብሪካ በዓመት 600 ሺህ ኩንታል ብቅል በማምረት ከውጭ የሚገባውን ምርት እየተካ እንደሚገኝ ገልጿል። ፋብሪካው የምርት መጠኑን በእጥፍ በማሳደግና ወደ ውጭ ሀገራት በመላክ የውጭ ምንዛሪ ለማስገኘት እቅድ እንዳለውም ገልጿል። አስማረ ብርሃኑ።
በደብረ ብርሃን ከተማ የሚገኘው የቡርት ማልት የብቅል ፋብሪካ በዓመት 600 ሺህ ኩንታል ብቅልን በማምረት ለሀገር ውስጥ ፍጆታ እያቀረበ ይገኛል። የፋብሪካው ዋና ስራ አስኪያጅ ጃርገን ቫንዴር ቡርት ማልት ኢትዮጵያ ለብቅል ግዢ የምታወጣውን የውጭ ምንዛሬ በተኪ ምርት እያስቀረ ነው ብለዋል።
Until a year ago, malt was being imported by the brewers.
የቢራ ፋብሪካዎች ከፍተኛ የብቅል ምርት ከውጭ ሲያስገቡ ቆይተዋል። አሁን ላይ ግን የብቅልን የገቢ ንግድ ወደ ዜሮ እያመጣን ነው። በዚህም የውጭ ምንዛሬ ወጪን በመቀነስ ረገድ ጉልህ ሚና እየተጫወትን ነው። በዓመት 60 ሺህ ቶን ብቅል እያመረትን እንገኛለን።
የቡርት ማልት የብቅል ፋብሪካ በአካባቢው ከአርሶ አደሩና ከዩኒየኖች ጋር ትስስር በመፍጠር ምርታማ እንዲሆኑ ከማገዝ ጀምሮ በተሻለ ዋጋ ምርታቸውን በመረከብ ተጠቃሚ እንዲሆኑ እያደረጋቸው መሆኑን የፋብሪካው የምርት ስራ አስኪያጅ ወርቁ ኃይለማርያም ተናግረዋል።
ገበሬዎቹ አዳዲስ ዝርያዎች አግኝተው high yielder የሆኑ ቀድሞ የነበሩትን ዝርያዎች ወደ አዲስ ዝርያ በመተካትና ገበሬው የሚያገኘው ምርት አሁን ካለው እጥፍ በመጨመር ወደፊት የገበያው እድሉም እዚሁ ስላለው ያን የሚሰራበት በማመቻቸት ቡርት ማልት በጣም በከፍተኛ ሁኔታ ስራውን እየሰራበት ያለበት ሁኔታ ነው ያለውና አርሶ አደሩንም ተጠቃሚ የሚያደርግ ነው፣ ፋብሪካውንም ተጠቃሚ የሚያደርግ ነው።
የአካባቢው አርሶ አደሮችም የቡርት ማልት የብቅል ፋብሪካ በተለያየ መልኩ ተጠቃሚ እንዳደረጋቸው ይናገራሉ።
ዋጋውም ከፍ ብሎ ነው እንትን የሚለው የሚሸጠው ማለት ነው። ለምሳሌ አሁን ይሄ ለነጋዴ ይሄ ለማይሄ በአንድ ቀን ይችላል 15 ኩንታል እዛው በአገልግሎታችን አለ። በአገልግሎታችን አቅርበን ሳንቲሙም በዛው ይመጣል። ያን ሳንቲም እንደገና ደግሞ ያ ደግሞ የትርፍ ተከፋፋይ ነው። ለነጋዴ ቢሸጠው ምንም ጥቅም አይሰጠኝ። ግን ደግሞ በአመቱ ይሄ ትርፍ ክፍፍል እስከ 4000 እስከ 5000 ድረስ ይደርሳል ትርፍ ክፍፍሉ።
ያው ቢራ ገብስ ውጤትም አለው። ማንኛውም ደህና ነው ቢራ ገብስ። ዋጋው ይሄ ከፍተኛው ደህና ነው፣ ውጤትም አለው። ያኛው ውጤት የለውም። ይሄ ውጤት ስላለው ይሄ ይሻላል ብዬ ነው የማምነው ማለት ነው።
የፋብሪካው ዋና ስራ አስኪያጅ ተቋሙ ምርቱን ለውጭ ገበያ በማቅረብ ለሀገሪቱ የውጭ ምንዛሬ የማስገኘት እቅድም አለው ብለዋል።
In Debre Birhan, we have already incorporated into the master plan an expansion.
በደብረ ብርሃን የማስፋፊያ ስራ ጀምረናል። ይህ የጀመርነው ማስፋፊያ ስራ ሲጠናቀቅ የማምረት አቅማችንን በእጥፍ ያሳድገዋል። ይህም ማለት ዓመታዊ ምርታችን ወደ 160 ሺህ ቶን ያድጋል። በዚህም በቀጣይ የሀገሪቱን የብቅል ፍላጎት አሟልተን ቀሪውን ለውጭ ገበያ በማቅረብ የሀገሪቱን የውጭ ምንዛሬ የማሳደግ እቅድ አለን።
የቡርት ማልት ኢትዮጵያ የብቅል ፋብሪካ በቀጣይ በሁሉም የሀገሪቱ አካባቢዎች ለአርሶ አደሩ ምርጥ ዘር በማሰራጨት ምርታቸውንም በተሻለ ዋጋ በመሰብሰብ የበለጠ ውጤታማ ለመሆን እየሰራ እንደሚገኝ ገልጿል።
በድሬዳዋ አስተዳደር ከ30 ሚሊዮን ብር በላይ የሚገመቱ የተለያዩ የኮንትሮባንድ እቃዎች በቁጥጥር ስር ዋሉ። የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ እንደዘገበው በከተማዋ ከተያዙት የኮንትሮባንድ እቃዎች የተለያዩ መድኃኒቶች፣ ጨርቃጨርቆች፣ የኤሌክትሮኒክስ እቃዎች እንዲሁም የመኪና መለዋወጫ ይገኙበታል። የኮንትሮባንድ እቃዎቹን በህብረተሰቡ ጥቆማ በቁጥጥር ስር ማዋል እንደተቻለ ነው በጉምሩክ ኮሚሽን የድሬዳዋ ቅርንጫፍ ስራ አስኪያጅ አቶ ደመላሽ ተሾሜ የተናገሩት።
ወደ ከተማ ውስጥ ሰርጎ ገብቶ የነበረና በከተማ አስተዳደሩ ቀበሌ 09 በሚባል አካባቢ በተለምዶ እዛ ተደብቆ የነበረን እቃ ኦፕሬሽን በመስራት ሌሊቱን ያለ አንድ ችግር በቁጥጥር ስር አውለን እቃዎቹ ወደ መጋዘን እየገቡ ያሉበት ሁኔታ ነው የሚታየው።
በቀጣይም በኮንትሮባንድ እንቅስቃሴዎች ላይ ልዩ ትኩረት በመስጠትና በመስራት እርምጃ የመውሰድ ስራዎች ተጠናክረው እንደሚቀጥሉ ነው በፌዴራል ፖሊስ ወንጀል መከላከል ዘርፍ የኮንትሮባንድ ክትትልና ቁጥጥር መምሪያ አንድ አዛዥ ኮማንደር ስለሺ በየነ የገለጹት።
ይሄ ኮንትሮባንድ በአብዛኛው ክምችት ነው በየቤቱ በየመጋዘኑ። ከዛ ጋር ተያይዞ አብዛኛው ወደ ህገ ወጥነት እየበዛ በመሄዱ ህጉ በዚህ ላይ ደግሞ ጠበቅ ያለ እርምጃ መወሰድ አለበት። ቀጣይም በተመሳሳይ በዚሁ መሰራት አለበት የሚል ነው ሀሳብ ያለ ነው።
አዋሽ ባንክ የማበረታቻ ሽልማት በማዘጋጀት የዜጎችን የቁጠባ ባህል ለማሳደግ የራሱን ድርሻ እያበረከተ መሆኑን ገለጸ። በባንኩ ለቆጠቡ ደንበኞች የተዘጋጀው የዘጠነኛው ዙር የሎተሪ ዕጣ አሸናፊዎች ሽልማት ርክክብ ተካሂዷል። ወይንሸት
በሀገሪቱ ከ710 በላይ ቅርንጫፎችና ከ7 ሚሊዮን በላይ ደንበኞች ያሉት አዋሽ ባንክ የዘጠነኛው ዙር ይቆጥቡ ይሸለሙ መርሃ ግብር ሽልማቶችን ለባለ እድለኞች አስረክቧል።
አዋሽ ይቆጥቡ ይቀበሉ መርሃ ግብር የሽልማት አሰጣጥ አሸናፊ
የአንደኛ እጣም አይሱዙ የጭነት መኪና ባለ እድሉ ሀብታሙ ወልዴና ሁለተኛ እጣ ዘመናዊ የቤት አውቶሞቢል ሽልማት አሸናፊ በላቸው ስሜ ሽልማታቸውን ከአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ተረክበዋል።
የመጣው ከጅማ ነው። አዋሽ ባንክ ከልጅነቴ ጀምሮ ነበር ስቆጥብ የነበረው። አሁን ደግሞ አዋሽ ባንክ እንዲሸልመውን በተግባር ስላሳየን በጣም ደስ ያለኝ። ሁሉም ያው ይቆጥቡ ይሸለሙ ነው የምለው።
የሁለተኛ እጣ ባለቤት ነኝ እኔ፣ የዚችኛዋ መኪና ባለእድል ነኝ። ይህ በራሱ ለየትኛውም ሰው አበረታች ነው ብዬ ነው የማስበው። ማንኛውም ሰው እንግዲህ አዋሽ ቆጥቦ እንደዚህ አይነት አጋጣሚዎችን ቢሞክሩ የተሻለና አበረታች ነው ብዬ ነው እኔ የማስበው።
ዜጎች በባንክ የመቆጠብ ባህላቸውን ለማሳደግ ያለመው የአዋሽ ባንክ ይቆጥቡ ይሸለሙ የሎተሪ ዕጣ መርሃ ግብሮች ስኬታማ እንደነበሩ የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ገልጸዋል።
የማህበረሰቡን የቁጠባ ባህል በማሳደግ የተሻለ የኑሮ ደረጃ ላይ እንዲደርሱ ግንዛቤ መፍጠር ሲሆን፣ ባንካችን ተግባሩ ልክ እንደ መሪ ቃሉ የደንበኞችን ፍላጎት ማርካት እንደመሆኑ መጠን የገባነውን ቃል በማክበር ዘጠነኛው ዙር በአዋሽ ይቆጥቡ ይቀበሉ ይሸለሙ መርሃ ግብርን ከግንቦት 17 ቀን 2013 ዓ.ም እስከ ጥር 11 ቀን 2014 ዓ.ም ድረስ ሲያካሂድ የቆየ ሲሆን፣ መርሃ ግብሩም ልክ እንዳለፉት 8 ተከታታይ ዙሮች በተሳካ ሁኔታ ተጠናቆ እጣው መጋቢት 23 ቀን 2014 ዓ.ም በብሔራዊ ሎተሪ አዳራሽ በይፋ ወጥቷል።
10ኛው ዙር የይቆጥቡ ይሸለሙ መርሃ ግብር በቅርቡ እንደሚጀምርም የአዋሽ ባንክ የማርኬቲንግና ፕሮሞሽን ዳይሬክተር አቶ ኤቢሳ ደርቤ ጠቁመዋል።
መላ ሀገሪቱ ባሉ ከ710 በላይ ቅርንጫፎች መጠቀም የሚችሉ እንደሆነና እንዲሁም ደግሞ አጠቃላይ የ formal system banking system እንዲጠቀሙ ጥሪ ነው የማቀርበው። 10ኛው ዙር በሚቀጥለው ሳምንት ስለሚጀምር ደንበኞቻችን ይሄን አውቀው እንዲቆጥቡ፣ እንዲሸለሙ፣ በባንካችን እንዲመነዝሩ፣ እንዲቀበሉ እንመክራለን፣ ጥሪ እናደርጋለን።
አዋሽ ባንክ የውጭ ምንዛሪ ግኝትን ለማሳደግ ከ18 በላይ ዓለም አቀፍ የሐዋላ አገልግሎት ሰጪ ድርጅቶች ጋር እየሰራ እንደሚገኝም ተገልጿል።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። የደቡብ ኮሪያ ሁለቱ ታላላቅ የቴክኖሎጂ ኩባንያዎች ሳምሰንግ እና ኤልጂ በተያዘ የፈረንጆቹ ዓመት መጀመሪያው ሩብ ዓመት ከፍተኛ የሽያጭ መጠን አስመዘገቡ። ሳምሰንግ አዳዲስ የስማርት ስልክ ምርቶቹ ለሽያጭ ማደግ ትልቅ ድርሻ እንደነበራቸው ተገልጿል። ኤልጂ ደግሞ የቤት እቃዎች ሽያጭ ገቢው እንዲያድግ አስተዋጽኦ አበርክቷል። በዓለም አቀፍ ደረጃ የግብዓት እጥረትና የጂኦፖለቲካል ስጋቶች ቢኖሩም ሳምሰንግ ኤሌክትሮኒክስ በፈረንጆቹ የመጀመሪያው ሩብ ዓመት በታሪኩ ከፍተኛውን የሽያጭ መጠን አስመዝግቧል ነው የተባለው። የደቡብ ኮሪያው የቴክኖሎጂ ኩባንያ ከጥር እስከ መጋቢት የሚገመተው የሽያጭ መጠኑ 63 ቢሊዮን የአሜሪካን ዶላር የሚገመት ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 18% ጨምሯል። ሳምሰንግ ከዚህ ሽያጩ 11 ቢሊዮን ዶላር የሚገመት የትርፍ መጠን ማግኘቱም ተነግሯል። ተንታኞች እንደተናገሩት ሳምሰንግ ይህን አስደናቂ የተባለ ገቢ ሊያገኝ የቻለው በአዲሱ ጋላክሲ S22 ምክንያት ነው። ዘገባው የአሪራንግ ኒውስ ነው። የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።